አንተ አትረዳም።
እንደምትረጂኝ
ተስፋ አደርጋለሁ። እየተቀየርሽ ነው። ድሮ የነበረችው ፈኪና አሁን የነበረችው ፈኪ ቪዲዮ ላይ
ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱንም ቀምስ አይቶ ነው የመጡት። አይቶ አላህ ሱብሓነሁ ወተዓላ አሳይታችኋል ማለት ነው። በጣም በጣም ሰው ልጅ አይቋቋሙ።
ልጅነቴ የኔ ለዳዕዋዬ ትልቁ መሰረት የምለው አፍሪካ ቲቪ ነው።
እጅግ አሳዛኝ በሆነ ሁኔታ እቺ የምትመለከቷት እናት ልጇን እዚህ ጋር የምትመለከቱትን እያጠባች እዛው ህይወቷ አልፏል።
ልክ ስለ ሄቨን ተጮሆ እንደዚህ አይነት ንቅናቄ ተፈጥሮ እስካሁን ድረስ ግን ይህ ነው የሚባል እዚህ ግባ የሚባል መልስ አልተሰጠም።
ሙስሊሞች ነብይ ሙሐመድ የ6 ዓመት ልጅ ነው ያገባው። እንግዲህ በ9 ዓመቷ ነው አብሯት የተኛው። እንደ ቁርአን አስተምሮ
ነቢዩ መሐመድ ለምንድን ነው የ9 ዓመት ሴት ያገባው ብሎ ጠይቋል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎች እንዲሁም አስተማሪ ቁም ነገር ይዤላችሁ ቀርቤያለሁ ኢንሻአላህ። Like መስጠት የለም like እያደረጋችሁ ሁላችሁም እንዲሁም እንድታሰራጩ በአክብሮት ጠየኳችሁ። መስዑድ ተመልሷል። እንዲሁም አህሙና ፈኪ ተጣልተዋል። ከዛም አልፎ ደግሞ በጣም ልብ የሚነካ በጣም አንድ እናት መንገድ ላይ በረሃብ ምክንያት የሞተች ልጇን እያጠባች ሞታለች ማለት ነው። በጣም ልብ የሚነካኩ የተለያዩ የምንማማርበትን ጭምር ኡስታዞች መልእክት አስተላልፈዋል። የተለያዩ ቪዲዮዎች እንመለከታለን። ኢንሻአላህ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። መጀመሪያ የምንመለከተው ሙሴ ያስተላለፈው ስለ ሄቨን አንድ መልእክት አለ። ሁላችንም የሚያሳስብ ጉዳይ ነው። እስኪ እንመልከት።
እንደሚያሳስበኝ ታውቃላችሁ። ይሄንን ነገር ኢንስታግራም ላይ post ካደረግኩት በኋላ ነው ለምን ቪዲዮ አልሰራበትም ብዬ ነገር በዚህ ልክ ስለ ሄቨን ተጮሆ እንደዚህ አይነት ንቅናቄ ተፈጥሮ እስካሁን ድረስ ግን ይህ ነው የሚባል እዚህ ግባ የሚባል መልስ አልተሰጠበትም የሄቨን ጉዳይ። በዚህ የሚቀጥል ከሆነና ጉዳዩ እንደዚህ ተደባብሶ የሚያልፍ ከሆነ በጣም አደገኛ እንዲህ ድፍን ኢትዮጵያን አነጋግሮ አስቡት። ጉዳዩ ቢቢሲ ድረስ ደርሶ ሙሉ ዓለም መነጋገሪያ ሆኖ ይሄ ጉዳይና ይሄ ተከሳሽ ተገቢውን ቅጣትና ፍርድ ሳያገኝ የሚያልፍ ከሆነ ለሌሎች ደፋሪዎችና ጥቃት አድራሾች ምን አይነት መልእክት ነው የሚያስተላልፈው? ይሄ ማለት ሙሉ መብት እንደተሰጣቸው ቁጠሩት። አስቡት፣ ሌሎች ደፋሪዎችና እንደዚህ ጥቃት የሚፈጽሙ ሰዎችን እንደ እልፍ ነው የሚያበዛል። ይሄ ጉዳይ የአንድ ህጻን ልጅ የሄቨን ጉዳይ ብቻ ሳይሆን የሙሉ ሴቶች ደህንነትን የሚመለከት ጉዳይ።
ልክ ነው። እንግዲህ ይሄ ሁላችን የሚያሳስብ ጉዳይ ነው። ስለዚህ ይሄ ነገር ተደባብሶ ሊያልፍ አይገባም። ፍትህ አግኝቶ ዓለም በሙሉ ድምፅ ሲሆን መነጋገሪያ ሲያደርጉት ነበረ ከኢትዮጵያም አልፎ ማለት። ከዛም በኋላ ደግሞ የተለያዩ ደፋሪዎች እንግዲህ እየተመለከትን ነው የምንገኘው። ስለዚህ በጋራ ልንቃወም ይገባል። መጀመሪያ ፍትህ የምታገኘው እህታችን ሄቨን መሆን አለባት። የሁላችንም ጉዳይ ነው ማለት ነው። ሁላችንም ፍትህ ለሄቨን እንበል comment ላይ ኢንሻአላህ። አሁን ቀጥታ ወደ ላይኞች ቪዲዮ እንመልከት። ቪዲዮ በጣም ልቤን የነካ ቪዲዮ ነው፣ ተመልከቱ። ሱብሃነላህ።
እጅግ አሳዛኝ በሆነ ሁኔታ እቺ የምትመለከቷት እናት ልጇን እዚህ ጋር የምትመለከቱትን እያጠባች እዛው ህይወቷ አልፏል። እዚህ ጋር የምትመለከቷቸው ሰዎች እያዩ ነው ህይወቷ ያለፈው። እጅግ እጅግ በጣም ያሳዝናል። እስክትሞት ድረስ ለልጇ የታመነች ድንቅ እናት ብያታለሁ። በጣም በጣም የሚያሳዝን ነው። ቪዲዮውን እያያችሁ እናንተም ሀዘናችሁን ግለጹ። ነፍስ ይማር። ይህ ሁሉ የሆነው ግን ባለመተዛዘናችን፣ እነዚህ ሰዎች እኛ ራሳችን ስለጠገብን ብቻ እነዚህ ሰዎች እርቧቸዋል ብለን ባለማሰባችን ልጇን በደረቅ ፀሐይ እያጠባች እዛው ድሬዳዋ ውስጥ እንግዲህ መንገድ ላይ ህይወቷ አልፏል። ለልጇም ታዲያ እስክትሞት ድረስ ታምናለታለች። እጅግ ጀግና የምትባል እናት ነች። እንዲህ በመንገድ ላይ ታዲያ ወድቃ ቀርታለች። በጣም በጣም የሚያሳዝን ነው። ይህንን ቪዲዮ ሳይ ልቤ በጣም ነው የተሰበረው። በአካባቢያችን ያሉ የተቸገሩ ሰዎችን ሁልጊዜም አለን ልንላቸው ይገባል። እኛ ስለጠገብን እነሱም ጠግበዋል ማለት አይደለም። ስለዚህ አለንላችሁ ልንላቸው ይገባል። መልእክቴ ነው። መልካም
ልብ የሚነካ ቪዲዮ ነው። ሁላችንም ከጎናችን ያሉ የተቸገሩ በተለይ አዲስ አበባ ላይ ብዙ አሉ። ወላሂ መንገድ ላይ ተኝተው ማንም check የሚያደርጋቸው የለም። በዚህ ልክ ሕፃን ልጅ እያጠባች ነው እንግዲህ የሞተች ማለት ነው። ልጁን ተመልክታችሁታል፣ ጥገቧን ያለው እና በጎረቤታችን ያሉት በአካባቢያችን ያሉት ብዙ የተቸገሩ ምስኪኖች ይኖራሉ። ለነሱ አላችሁ ወይ፣ እንዴት ናቸው፣ በምን ሁኔታ ላይ ያሉት የሚለውን check ልናደርግ ይገባል። በጣም አዝኛለሁ። ሱብሃነላህ ምን እንደምል አላውቅም። በጣም ጀግናም እናት ናት። በዚህ ልክ ልጇን እያጠባች የሞተች ማለት ነው። በ comment ሀዘኔታችሁ እንድትገልጹ ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። በጣም አነጋጋሪ ቪዲዮ አለ። እስኪ መሱድ በሄቨን ጉዳይ ላይም ሀሳብ ሰጥተዋል። ከዛም አልፎ ደግሞ ያስተላለፈው የሚገርም ድንቅ መልእክት አለ። እስኪ አብረን እንመልከት።
ገነትና ምንድን ነው?
እሳት።
እሳትና ጀሃነም።
ጀሃነም።
እስቲ ንገረኝ፣ ታውቃለህ?
ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱንም ቀምስ አይቶ ነው የመጡት። አይቶ አላህ ሱብሓነሁ ወተዓላ አሳይቷቸዋል ማለት ነው። በጣም በጣም ሰው ልጅ አይቋቋሙም። አሁን ለምሳሌ ይሄ ኤርታሌ በጣም ያቃጥላል። ኤርታሌው ሰባት ጊዜ በውሃ ተነክሮ ነው የመጣው ከአላህ ጋር። ግን ያ ደግሞ አንድ ውሃ አልነካውም፣ ነክቶትም አያውቅም። ያ ደግሞ አስቢው።
ስለዚህ የእሳትም እሳት እሳት ነው።
ይሄ በከሰል የምናነደው አላ እሱ አላህ ለምን በዚህ ነገር እንደምንጠቀም ያደረገን ለምን እንደሆነ ነገርሽ የውመል ቂያማን እንደምናስታውስ፣ የመጨረሻው ዓለም እሳትን እንደምናስታውስ ነው ይሄን የፈጠረልን። እሳተ ገሞራንም ልክ እንደዛው ነው ለማሳየት ነው የፈጠረው።
ስለዚህ በምድር ላይ የምናደርጋቸው ክፉ ተግባራት በሰማይ ቤት እንከፍላቸዋለን።
አዎ ይጻፍልሻል። አንድ ፈጣሪ አያመልጠውም። አሁን ይሄ ሰፈነሽና ፈጣሪ አያየኝም ብለሽ መጥፎ ስራ ከሰራሽ አታስቢ። እንኳን
ማንም አያየኝ ቤት ውስጥ ብደበቅስ?
አዎ ያይሻል። ይሄን እንኳን ተዘግቶብሽ ባህር ውስጥ የምትሄድ ጉንዳን ኮቴዋን ይሰማል። ባህር ውስጥ ቢያንስ እላይ ያለው እታች ያለውን ሰባት ሰማይ እኮ ነው ያለው እሱ። እሷ ደግሞ ውሃ ውስጥ ባህር ውስጥ ማለት ነው። እንዴት ኮቴ ይሰማል?
እሱ ስለሚችል ታላቅ ስለሆነ። ስለዚህ በሄቨን ጉዳይም በሰማይ ቤት ያገኘዋል እያልከኝ ነው።
አዎ።
የሚገርም የሚገርም መልእክት ነው። በጣም ጀግና እንግዲህ መስዑድ ተመልሷል። በዛም ጉዳይ ላይ በሄቨን ጉዳይ ላይ ሀሳብ ሰጥቶበታል። ከዚህ ተንተርሶ አንድ ቪዲዮ ላሳያችሁማ ልጆች እንዴት ማደግ እንዳለባቸውም ጭምር።
ልጅነቴ የኔ ለዳዕዋዬ ትልቁ መሰረት የምለው አፍሪካ ቲቪ ነው። በልጅነቴ በጣም አፍሪካ ቲቪን አዳምጥ ነበር። ሀታ ማታ ማታ ያው አባቴም እናቴም መረጃ ዜና ለማዳመጥ ሲፈልጉ እኔ እጮኻለሁ፣ አለቅሳለሁ።
ይቀይሩብሃል።
አዎ፣ ሲቀይሩብኝ እኔ እጮኻለሁ። ወይ አፍሪካ ቲቪ ወይ ደግሞ ከቁርአኑም ደግሞ ሳኡዲ ቁርአን እሱን ነው ማየው። በጣም በጣም አዳምጥ ነበር። በተለይ የሼክ አሊ ጃቢር ረሂመሁላህ የሳቸውን ቁርአን በደንብ አዳምጥ ነበር።
እግረ መንገድ እንዴት ነው አቀራራቸው? ትሞክረዋለህ? እስቲ ያሰማን ትንሽ።
أعوذ بالله من الشيطان الرجيم. قد نعلم أنه ليحزنك الذي يقولون فإنهم لا يكذبونك ولكن الظالمين بآيات الله
ማሻአላህ ማሻአላህ፣ በጣም ነው ደስ የሚሉት። ስለዚህ ምን ለማስተማር ነው የፈለግኩት እዚህ ጋር ልጆቻችንን በዚህ መልኩ ልናሳድጋቸው ይገባል። ከቁርአን ጋር አያይዘን ይሄ ልጅ የዳዋ እንግዲህ አንዱ መሰረቱ የምመለከተው ነገራቶች ነው ብሏል። ምንድን ነው? አፍሪካ ቲቪን አብዝቶ ያያል ዳዕዋ ለማድረጉ እዚህ ደረጃ ላይ ለመድረሱ ማለት ነው ገና በህፃንነቱ። ስለዚህ እንግዲህ መስዑድንም ተመልክተናል። በዚህ እድሜያቸው ብዙ እውቀት አላቸው። የተነገሩትን save ስለሚያደርጉ ያዩትን ስለሚይዙ ህፃናቶች ማለት ነው። ጥሩ ነገር ብናስተምራቸው ጥሩ ነገር ላይ ብናውላቸው ትልቅ ደረጃ ይደርሳሉ እና ልጆቻችንን በዚህ መልኩ ልናሳድጋቸው ይገባል። ማሻአላህ አለማለት አይቻልም። በጣም ደስ የሚሉ ነው። አላህ ያሳድጋቸው፣ አላህ እውቀትን ይጨምርላቸው። ከዚህም በላይ የእኛም ልጆች የእኛንም እህት ወንድሞች በዚህ መልኩ ልናሳድጋቸው ይገባል። እንደተማረበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ሙስሊሞች ነቢይ ሙሐመድ የ6 ዓመት ልጅ ነው ያገባው። እንግዲህ በ9 ዓመቷ ነው አብሯት የተኛው። እንደ ቁርአን አስተምሮ
ነቢዩ መሐመድ ለምንድን ነው የ9 ዓመት ሴት ያገባው ብሎ ጠይቋል። ለዚህ መልስ ዛሬ እንሰጠዋለን። ይህ ቪዲዮ ግን ሙስሊሞች ከሆናችሁ፣ የነቢዩ ወዳጅ ከሆናችሁ በእሳቸው ፍቅር ልክ በደንብ copy link፣ share እያደረጋችሁ ሙስሊም የሆኑትም ያልሆኑትም ጋራ ይህን መረጃ አድርሱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም አይነት ነገር ከራሳቸው አያደርጉ። ከአላህ ሱብሓነሁ ወተዓላ ትእዛዝ በወሂ ነበር ሁሉንም ነገር የሚያደርጉት። የሚሆነው ደግሞ በመልእክተኛው ጅብሪል አማካኝነት ነው። ይህን ነገር ሙስሊም ያልሆናችሁ ሰዎች ላትረዱ ትችላላችሁ። ሙስሊሞች ግን ሙዕጂዛ፣ ክስተት፣ ተአምር እንለዋለን። እናም አቡበከር አስሲዲቅ ማን ነበር? አቡበከር አስሲዲቅ የአይሻ አባት ነበረ። ሲዲቅ በቁረይሽ ውስጥ እጅግ የሚፈራ የሚከበር ታማኝ እንደዚሁም ደግሞ ባለሀብት ሰው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጥላ ከለላ ሆኗቸዋል። አንድ ቀን ነቢዩ አቡበከር አስሲዲቅ ትወደኛለህ ወይ ብለው ጠየቁት። እሱም እንዲህ ብሎ መለሰላቸው፣ ቤተሰቦቼ እናቴ ነፍሴ ፊዳ ይሁንሎ፣ እኔ ለእርሶ ፊዳ ሆናለሁ፣ እሞታለሁ አላቸው። ለምን ልጅህን ለእኔ ለትዳር አትሰጠኝም አሉት። እሱም ሰጣቸው። በዛ ጊዜ የነበረው የአረብ ጎሳ ኡርፋ ይባላል። ያ የአረብ ጎሳ በ9 ዓመትና በ10 ዓመት ሴቶችን ማግባት ልምድ ነበር። ምንም ችግር አልነበረውም። ዛሬ ላይ አትመልከቱ። ከ1400 ዓመታት በፊት የነበረውን ትውልድ ተመልከቱ። ኢትዮጵያ ላይ አይደለም፣ ቻይና ላይ አይደለም፣ አሜሪካ ላይ አይደለም። ነገር ግን የ9 ዓመት ልጅ ሲያገቡ አብረው ሊተኙ ሳይሆን አብረው እንዲጓዙና አብረው እንዲሆኑ ብቻ ነበር። አይሻ ማን ነበረች? አይሻ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብራ ያደገች፣ የእሳቸውን ማንነት የተረዳች፣ ግልጽ በሆነ ወጣትነቷ ስለ ነቢዩ መሐመድ ያወቀች ሴት ነበረች። ጀግና ሴት ነበረች። ቁርአንን በሙሉ የምታስታውስ፣ ቁርአንን በሙሉ የሸመደደች፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ 2600 ማንም የማያውቃቸውን ሐዲሶች የዘገበች፣ ከአቡ ሁረይራ ጋር ማንም አይፎካከርም ሲባል እሷ ብቻ ነበረች የተፎካከረችው። እጅግ በጣም ሀያል ሴት ለምን ሆነች? ነቢዩ ሰለላሁ ዐለይሂ ወሰለም ጋር አብራ ስላደገች ነው። አይሻ የኛ እናት ነች። 73 የሚሆኑ የነቢዩ ሰለላሁ ዐለይሂ ወሰለምን አባላት ያስተማረች፣ ታቢኢን ባዕደ ታቢኢኖችን ያስተማረች ሴት ነች። እናም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በ9 ዓመቷ ተጋብታ እንዴት ነው እንደዚህ አይነት ሴት ልትሆን የቻለችው? ነቢዩ ሰለላሁ ዐለይሂ ወሰለም ጋር የኖረችው 9 ዓመት ብቻ ነው። እናም ነቢዩ ሲሞቱ 18 ዓመቷ ነበር። እናም እሷ እናት ነበረች፣ በዛ ጊዜ የነበሩ ሰዎችን በሙሉ የምታስተምር። እናም እስከ 72 ዓመቷ እስከምትሞት ድረስ ማንንም አላገባችም። ምክንያቱም እናት ስለነበረች ለዚህ ኡማ። እና የትኛዋ ሴት ነች እንደዚህ የምታደርገው? ሰዎች መጥፎ ነገር ሲያወሩ ይህንን ታሪክ ንገሯቸው፣ ያኔ እሷ ማን እንደሆነች ይረዳሉ።
መጀመሪያ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም፣ በነቢያችን ላይ ሁላችሁም ሰለዋት አውርዱ። በመቀጠል ደግሞ እናት፣ ሱብሃነላህ፣ እናታችን አይሻ በዛ ልክ ተመልክታችኋል፣ የእሷንም ታሪክ ማለት ነው። አልሐምዱሊላህ ረብል ዓለሚን። ብዙ ሰዎች በ negative የሚያስቡ ሰዎች አሉ። ጥያቄያችሁ የተመለሰላችሁ ይመስላል። መጀመሪያ ስህተት አለበት። በ6 ዓመት አይደለም በ9 ዓመት ነው ያገባት እና እንደዛ እንደዛ በተለይ ከዚህ ከመደፈር ጋር ምናምን ተያይዞ የተለያዩ ነገራቶች ሲወራ ነበረ። አልሐምዱሊላህ የእኛ ነቢይ እንግዲህ ወንድማችን ሙሉ ማብራሪያ ሰጥቷል። ግር ያለባችሁ ሰዎችም በዚህ መልኩ ተመልሶላችኋል። ሰውዬ በተለይ ሁሌ negative ነው የሚያስበው። በጣም የሚያስጠላ ተግባርም ነው የሚናገረው ቃላቶችንም። እንደነዚህ አይነት ሰዎች ነው በጋራ ልናጠፋቸው የሚገባው። ለማንኛውም ኢንሻአላህ እንድትማሩበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። አህሙና ፈኪ የሚለው ጉዳይ ነው። እንግዲህ ምንድን ነው እስኪ የተፈጠረው ነገር?
ካሜራ ይዘህ ከዛ እየደበርኳት ምናምን prank ነው እንዳትጫወት።
Prank አይደለም። እኔ ለምን የራሴ ልብስ ነው ያዝኩት። ምን ይኸው የራሴ ልብስ ነው ያዝኩት። ምን
እኮ እየቀለድክ መስሎኝ ነው። Prank ከሆነ ብዬ ነው።
የምን prank ነው የምንሰራው? እንደዚህ አይነት prank አለ? እኔ በእንደዚህ አይነት ቪዲዮ መጥቻ አላውቅም።
አስተሳሰብ ነው ያለኝ።
No ታዲያ እንዴት እሷ እንደዚህ ታስባለህ ብለህ ታስባለህ እንዴ አንተ?
በጣም እየደበርክ ሰሞኑን ምን አውቄ እኔ?
ለምንድን ነው የምትደብራት? ባጉል ለቀው። ለምን እንደምትደብራት? ባጉል ልቀቀው። ቆይ መጀመሪያ በስነ ስርዓት አውራ። ይሄን ተወው።
እኔ ምን አውቄ ነው ታዲያ? ጠይቃታ እሷን።
ይሄን ልቀቀው።
ይሄ ይመለሳል እኮ።
እሺ። ልቀቀው፣ ይሄን ልቀቀው። አይደለም ቆይ ልቀቀው።
ስሙኝና ከዛ በኋላ የሚሆነው ይሆናል እኮ ወላሂ።
ልቀቀው። ምንድን ነው ችግሩ?
በቃ እኔ እንዴት መሰለ እኔ ይኸው
ፈያስ ያስደበርሽ ነገር አለ? በክርስቶስ ይሄ በጓደኝነት መሀል እንደዚህ አይነት ነገር ሲፈጠር ደስ አይልም።
በቃ እኔ ፊቷን ራሱ ስታኮሳትርብኝ አልወድም።
ሰሞኑን አሞኛል እንደ ያለሁት እንኳን ሰው ጋር
ለምን አንቺ እኔ ጋር ብቻ ነው የምትታመሚው? ሌላ ሰው ጋር ደስተኛ አይደለሽ? እኔ ጋር ብቻ ነው እንትን መብቴ። አንድ አታወራም ስትፈልጋት ደብሮኛል ትላለች።
ከደወልክልኝ አነሳለሁ፣ አወራለሁ።
እደውልልሃለሁ ምናምን አትደውልም።
ኧረ አህሙ ተዋት፣ እንደሷ
የቀየርሽ ነው። ድሮ የነበረችው ፈኪና አሁን የነበረችው ፈኪ ቪዲዮ ላይም አንድ አይደለችም።
ለእኔ ግን እየተቀየረች
ተመልካች ራሱ ለምንድን ነው ምንድን ነው
እኮ ረፍ
አንተ አትረዳም። እሺ?
በኋላ ጓደኝነት ምናምን ነገር ወደ አስባለሁ። ይቅርታ ካስደበርኩ ምናምን።
እንደምትረጂኝ ተስፋ አደርጋለሁ።
ኧረ ዞር አዳማ ፈኪን ይዣት ሂጄ እሱ ካለበት ወስጃት እዛው ላይ መፍትሄ ለመፍጠር እንሞክራለን። ከባድ ነው እንዴ መጣ አየሁት። ምንድን ነው? ለምን እንደደነገጥሽው?
ነበረ እግሬን አንቀጠቀጠ።
እንዴ ደነገጥኩ ትለኛለች ስታየው።
ልገባ ነው ወደ ውስጥ።
የለም ገቢ አርፈሽ ተቀመጭ። አዴ ዋና ዋና ዋና
ኦ አታጓጉና እንዲ ደነገጥኩ አላለችም።
የሆነ case ማ አላቸው፣ የሆነ case ማ አላቸው። ተጋቡ፣ በቃ ተጋቡና አሙና ፈኪ ተጣልተዋል። አትከባከቢኝም፣ ስልክ ስደውልልሽም ሆነ በቃ ተቀይረሽብኛል፣ አንድ ቀን እንደምትረጅኝ ተስፋ አደርጋለሁ ምናምን ብሎ ሲነግራት ነበረ። በዛ ልክ ተመልክታችኋል። የሆነ relation ም አለ። አታጓጉን፣ ተጋቡ፣ ኒካሰሩና ወደዛ በቃ እንከታተላችሁ በደንብ። የሰውን ልብ አታንጠልጥሉ። በተለይ ሴቶቻችን በጣም እየተንጠለጠላችሁ ነው ልባችሁ አይደለ? ማን ነው እንደኔ ቢጋቡ ደስ የሚላችሁ? ቢጋቡ ማን ነው እንደኔ ደስ የሚላችሁ? ደስ ይለኛል ወላሂ በጣም ነው ደስ የሚለኝ ከምንም በላይ። በዛ ልክ አዳማ ድረስ ሂዳ በጣም ደንግጣለች። አይታችኋታል። ደነገጥኩኝ አለች። ይህ ምንድን ነው? የምትወዱትን ልክ ሰው ልክ ስታዩ የሚሰማችሁ ስሜት አለ አይደለ? እሱ ነው የተሰማት እዛ ጋር ማለት ነው። ስለዚህ ባካችሁ አፋጥኑት፣ አፋጥኑት ትላላችሁ። አወዛግቡን እያምታቱን ያላችሁ ባካችሁ አታምታቱን፣ አታወዛግቡን፣ prank ምናምን አትጫወቱብን። በቃ እኛ መጫወቻችሁ አይደለንም፣ የእናንተን ደስታ እኛ እንፈልጋለን ትላላችሁ እና ይህን ይመስላል። ለማንኛውም የዛሬ ቪዲዮችን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።